ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በሰላም ተመልሰው መጡ። በዚህ ቪዲዮ ላይ መኪናችን የካንዴላ ለውጥ ያስፈልገዋል ወይስ አያስፈልገውም የሚለውን ለመመለስ የሚያስችሉ ነጥቦችን እንመለከታለን። ምልክቶችን ነው የምናየው። ሞተሩ የካንዴላ ለውጥ ያስፈልገዋል የምንልባቸውን የተለያዩ ምክንያቶች እንመለከታለን። ካንዴላ አቀጣጣይ እንደመሆኑ መጠን መኪና ሞተራችን በትክክል እንዲሰራና ያለምንም ችግር ወጥ ሆኖ እንዲሽከረከር የሚያደርግ ነገር ነው። ስለዚህ ካንዴላ በጣም አስፈላጊ ነገር እንደሆነ ማየት እንችላለን። ነገር ግን በጊዜ ሂደት ካንዴላ የአገልግሎቱ ጥራት እየተጓደለ ሊሄድ ይችላል እና እንደዛ ከሚያደርጉት ነገሮች መካከል ለምሳሌ በዘይት ሲጨማለቅ ወይም ደግሞ ካርበን በጭስ ሲሸፈን፣ እንደዚሁም ሌላ አካላዊ የሆነ ጉዳት ሲደርስበት ይህንን ማድረጉን ያቆማል እና እንደዛ ሲሆን መኪናችን ላይ የሚታዩ የተለያዩ ምልክቶች አሉ። እነዛን ምልክቶች ነው ዛሬ የምንመለከተው። ከምልክቶቹ መሀል ግንባር ቀደም የሆነው አንደኛው ምልክት የጉልበት ማነስ ነው። ዋናው ምልክት የጉልበት ማነስ ነው። ምክንያቱም የተበላሸ ካንዴላ አየርና ነዳጁ በደንብ እንዲቀጣጠል ስለማያደርግ የተሽከርካሪ ጉልበት መድከም ይጀምራል እና ተሽከርካሪያችሁ መድከም ከጀመረ ምናልባትም የካንዴላ ለውጥ ያስፈልጋችሁ ይሆናል። ሌላው ሁለተኛው ምልክት ተሽከርካሪውን ነዳጅ ስትሰጡት መንጭቆ መሄድ ያቅተዋል እና መንጭቆ ሰንጥቆ መሄድ ሲያቅተው ይሄም ሁለተኛ ምልክት ሊሆን ይችላል እና የሆነ ሰዓት ላይ መንጭቆ ይሄድ የነበረ መኪና ከተወሰነ ጊዜ ወዲህ ግን መንጭቆ መሄድ ካቃተው ይሄም የካንዴላ ለውጥ እንደሚያስፈልገን የሚያሳይ ምልክት ሊሆን ይችላል። ምክንያቱም መኪናችንን ነዳጅ መስጫውን ስንረግጥ ሰንጥቆ የሚሄደው ያስገባው አየርና ነዳጅ ወዲያውኑ በደንብ ተደርጎ ከተቀጣጠለለት ብቻ ነው። ያንን ከሚያቀጣጥሉት ካንዴላዎች መካከል የተወሰኑት ከተበላሹ መኪናው ሰንጥቆ መሄድ ያቅተዋል እና ሁለተኛው ምልክት መኪናው ሰንጥቆ መሄድ ሲያቅተው ነው። ሶስተኛው ምልክት ከሚሰሩት የመኪናዎቹ ሲሊንደሮች መካከል አንዳንዶቹ እሳት መዝለል ሲጀምሩ ነው። ይሄ ምን ማለት ነው? Misfire ይባላል በእንግሊዝኛው። ይሄ ምን ማለት ነው? የሆነ ጊዜ ያቀጣጥላል፣ የሆነ ጊዜ አያቀጣጥልም። የሆነ ጊዜ ጉልበት ያመጣል፣ የሆነ ጊዜ ጉልበት አያመጣም። እንደዚህ ሲሆን ይሄን misfire ብለን እንጠራዋለን። ይሄም የካንዴላ ለውጥ እንደሚያስፈልገን ከሚያሳዩ ምልክቶች መካከል ከዋናዎቹ መካከል መገኘት ይችላል። ሁሉም ቤቶች በስነ ስርዓት የሚሰሩ ከሆነ መኪናው ወጥ የሆነ ዙር ይኖረዋል። ከነዛ መካከል ግን አልፎ አልፎ የሚቆራረጥ ካለ መኪናው መርገፍገፍ ይጀምራል እና ሞተሩ መርገፍገፍ ከጀመረ ይሄ engine misfire የሚባለው በእንግሊዝኛ እንዳለ የሚያሳይ ነው እና ከማይሰሩት መካከል የነዛ ሲሊንደሮች ካንዴላ እየተበላሸ እንደሆነ የሚያሳይ ነው። በዛ ካንዴላው እሳት በማያቀብል ሰዓት የዛ ሲሊንደር ጉልበት ስለማይደመር ሞተሩ መርገፍገፍ፣ መንዘፍዘፍ ይጀምራል እና በዚህ ጊዜ የካንዴላ ለውጥ ያስፈልገናል። ሌላው አራተኛው ምልክት፣ የካንዴላ ለውጥ እንደሚያስፈልገን የሚያሳየን አራተኛው ምልክት መኪናው ጧት ጧት አልነሳ ብሎ ሲያስቸግር፣ በጣም መደብደብ የሚፈልግ ከሆነ ሞተሩ አልነሳ ብሎ በተለይ አየሩ ቀዝቃዛ ሲሆን ደብድቡኝ ደብድቡኝ የሚል ከሆነ ይሄ ወይ የቆሸሸ ወይ የተበላሸ ካንዴላ እንዳለ የሚያሳይ ምልክት ሊሆን ይችላል። ምክንያቱም በቀዝቃዛ ጊዜ የገባውን አየርና ነዳጅ ድብልቅ ለማቀጣጠል ከፍተኛ ኃይል ያለው እሳት መንደድ ይኖርበታል እና ያንን እሳት ማቀበል ያቃተው ካንዴላ ሞተሩ እንዳይነሳ አስተዋጽኦ ያደርጋል። ስለዚህ ሞተራችሁ በተለይ ቀዝቃዛ በሆነ ሰዓት ለመነሳት ብዙ ደብድቡኝ የሚል ከሆነ ካንዴላችሁ መቀየር እንደሚያስፈልግ የሚያሳይ ምልክት ሆኖ ሊያገለግል ይችላል። በተለይ እንደዚህ አይነት ዝም ከተባለ በኋላ ላይ ወደ ሞተሪኖ መበላሸት፣ ወደ ባትሪ መሞት እና ወደ ሌሎች የኤሌክትሪክ እና የሞተር የእቃ ክፍሎች ወደ መበላሸት ሊሄድ ይችላል እና ወዲያውኑ መስተካከል እንዳለበት ማየት እንችላለን። ሌላኛው አምስተኛው ነጥብ፣ የካንዴላ ለውጥ እንደሚያስፈልገን የሚያሳየው አምስተኛው ነጥብ ደግሞ መኪናችሁ ድሮ ከሚበላው በላይ ነዳጅ መብላት ከጀመረ፣ ድሮ ትንሽ ነዳጅ ይበላ የነበረ መኪና በአንዴ የነዳጅ ፍጆታው እየጨመረ ከመጣ ይሄ ምን ያሳያል? ከቤቶቹ መካከል የማይሰራ ቤት እንዳለ የሚያሳይ ነው።
እና የማይሰራው ምናልባትም ካንዴላው ተበላሽቶ ሊሆን ይችላል። ስለዚህ ነዳጅ ፍጆታችሁ ወትሮ ከነበረው የተለየ ለውጥ ካያችሁበት፣ የተለየ ጭማሪ ካያችሁ ምናልባትም ከነዚህ ከማይሰሩት ቤቶች የሚወጣው ነዳጅ እየባከነ ስለሆነ ምንም ሳይቀጣጠል የሚወጣ ነዳጅ ይኖራል ማለት ነው። እንደዛ አይነት ነዳጅ ሲወጣ ደግሞ አንደኛ አየር ይበክላል፣ ሁለተኛ ከመኪና ጭስ ማውጫ ውስጥ የተወሰኑ እቃዎችን ለምሳሌ catalytic converter ካለው መኪናችን ይሄ በካይ ጭስን ለመቀነስ የሚረዳ መሳሪያ ነው። እሱ እንዲቃጠል ጭምር ያደርጋል። እና እንደዚህ አይነት ችግር ካስተዋላችሁ አሁንም የካንዴላ መበላሸት እንደሆነ ማየት እንችላለን። ስድስተኛው ነጥብ፣ ካንዴላ መበላሸቱን የሚያሳየው ስድስተኛው ነጥብ ደግሞ ወጥ ያልሆነ ሚኒሞ ሲኖረን ነው። እና ሚኒሞ የሆነ ጊዜ ከፍ፣ የሆነ ጊዜ ዝቅ፣ የሆነ ጊዜ እንደ መርገፍገፍ፣ የሆነ ጊዜ እንደ መፍጠን፣ የሆነ ጊዜ ዝግ እንደማለት ከሆነ ይሄ ወጥ ያልሆነ ሚኒሞ ከካንዴላዎቹ መካከል አንደኛው በስነ ስርዓት ነዳጅ እያቀጣጠለ እንዳልሆነ የሚያሳይ ነው። እና ነዳጅ በሚቀጣጠል ሁሉም በሚያቀጣጥሉበት ሰዓት ፈጠን ይላል ሞተሩ። ከመካከላቸው የተወሰኑት ሳያቃጥሉ ሲቀሩ ዝቅ ይላል እና ወጣ ገባ የሆነ ዙር ካለው ሚኒሞው ላይ ይሄም ካንዴላ ለውጥ እንደሚያስፈልገን የሚያሳይ ነው። ስለዚህ ሞተራችሁ በሚሰራበት ጊዜ ልብ ብላችሁ አዳምጡት። ወጥ ነው ዙሩ ወይስ ወጣ ገባ የሆነ ነገር ከፍ ዝቅ የሚል ነገር ይኖረው ይሆን? እንደዛ ካለው አሁን ከሚሰሩት ካንዴላዎች በተጨማሪ የማይሰሩ ሊኖሩ እንደሚችሉ የሚያሳይ ነው። ሌላው ካንዴላ እንደተበላሸና መቀየር እንደሚያስፈልገው የሚያሳየው ሰባተኛ ነጥብ በአንዳንድ ዘመናዊ መኪኖች ላይ check engine የሚል መብራት dashboard ኡ ላይ የሚበራ መሆኑ ነው። አንዳንድ ዘመናዊ መኪኖች የማይሰራ ሲሊንደር ኖሮ መርገፍገፉ ሲበዛ፣ misfire ሲኖር ማለት ነው በእንግሊዝኛ፣ እንደዛ አይነት ሁኔታ ሲከሰት ያንን ለአሽከርካሪው የሚያሳውቅ የሞተር ስዕል ያለችባት check engine dashboard ኡ ላይ ይበራል። እና እንደዚህ አይነት ነገር ካያችሁ ምናልባትም የካንዴላ ለውጥ ሊያስፈልጋችሁ ይችላል። ሌላው ስምንተኛው ነጥብ የካንዴላ ለውጥ የሚያስፈልግበት ምክንያት የካንዴላው የአገልግሎት እድሜ ሲያበቃ ነው። የካንዴላው የአገልግሎት እድሜ ምን ያህል ነው የሚለውን አንዳንድ የመኪና አምራቾች ወይም የካንዴላ አምራቾችም ጭምር ለምን ያህል ጊዜ ልንጠቀምበት እንደሚገባ ካንዴላው ጋር አብረው ይነግሩናል። እና እንደዛ ሆነ ያንን ጊዜ ከሞላ ካንዴላው የሚሰራ ቢሆንም የማይሰራ ቢሆንም አልፎ አልፎ እሳት ማጥፋት ስለሚጀምር ያንን ካንዴላ መቀየራችን የተገባ ነው። እርግጥ ደስ የሚለው ነገር ካንዴላ ቶሎ የሚበላሽ ነገር አይደለም። ምናልባትም በብዙ ሺህ የሚቆጠሩ ኪሎ ሜትሮችን ከተጓዝንበት በኋላ የሚቀየር ነገር ነው። ግን ጊዜው ከደረሰ፣ ከቀየርናቸው ረጅም ጊዜ ከሆነ ካንዴላዎቻችንን ስለመቀየር ማሰባችን ሞተራችን ጥሩ በሆነ ሁኔታ እንዲሰራ ያስችለናል። ሌላው ዘጠነኛው ነጥብ ካንዴላ ለመቀየር የሚያነሳሳን ምክንያት ካንዴላዎችን ስንፈትሽ የምናገኘው ነገር ነው። እና ካንዴላዎቻችንን ልብ ብለን እንመልከታቸው። ተፈቶ ካሉ ለምሳሌ በሆነ ምክንያት ተፈቶ ከሆነ ካንዴላውን በደንብ አድርገን እንመልከተው እና እዛ ቤት ውስጥ እየተከናወነ ስላለው ነገር ብዙ ነገር ይናገራሉ። ለምሳሌ ምናልባት ጥቁር የሆነ ጭስ ላዩ ላይ ተከምሮ ይሁን ካንዴላው ላይ፣ እና ጥቁር የሆነ ጭስ ሸፍኖት ከሆነ ካንዴላውን ይሄ ምን ያሳያል? መኪናችን ብዙ ነዳጅ ወደ ሲሊንደሮቹ እያስገባ እንደሆነ የሚያሳይ ነው። እና ብዙ ነዳጅ ሲገባ ጥቁር ጭስ የመመረት አጋጣሚው ሰፊ ይሆናል። ነጭ ከሆነ ደግሞ ካንዴላው የነዳጅ እጥረት እንዳለ የሚያሳይ ነው። የነዳጅ እጥረት ሲኖር ካንዴላው አመዳም ይሆናል፣ ነጭ ይሆናል። ሌላው ደግሞ ካንዴላው መኪናችን በጣም እየጋለ ነው ወይስ በጣም ቀዝቃዛ ሆኖ ነው የሚሰራው የሚለውንም ጭምር ይነግረናል። እና በእርግጥም ካንዴላችንን በደንብ አድርገን ከተመለከትነው ብዙ ነገር ሊነግረን ይችላል። ምናልባት ዘይት ወደ ሲሊንደሮቹ አልፎ እየገባ ይሆን? ወይም ደግሞ የተበላሸ ነዳጅ እየተጠቀምን ይሆን? ወይም ደግሞ gasket ተቀዶ ውሃ ወደ ሲሊንደር መቀላቀል ጀምሮ ይሆን? እነዚህን ሁሉ ምልክቶች ካንዴላው ላይ ልናይ እንችላለን ማለት ነው። ስለዚህ ሌላኛው ካንዴላውን እንድንቀይር የሚያነሳሳን ዘጠነኛው ነጥብ ካንዴላውን ስንመረምር የምናገኘው ውጤት ነው። የመጨረሻው 10ኛው ነጥብ በዚህ ቪዲዮ ላይ የምንመለከተው ካንዴላችንን እንድንቀይር የሚያደርገን 10ኛው ነጥብ ካንዴላችን የተበላሸ የተበከለ ከሆነ ነው። የተበላሸ ወይም የተበከለ በሆነ ነገር የተሸፈነ ካንዴላ ኃይል ሙሉ ለሙሉ ማስተላለፍ ስለማይችል ሲሊንደራችን ውስጥ ከሞተራችን የምናገኘውን ሙሉ አቅም አውጥተን እንዳንጠቀምበት ያደርገናል። ለምሳሌ የተበከለ ነዳጅ ስንጠቀም ወይም ደግሞ የሞተር ነዳጅ ወደ ሲሊንደሩ ከገባ፣ ለማቀዝቀዣ የምንጠቀመው ውሃ አልፎ ከገባ ይሄ ምን እንዲፈጠር ያደርጋል? ጥቁር የሆነ ካርበን ካንዴላዎቹ ላይ እንዲሸፈን ያደርጋል። እና ካንዴላዎቹ እንደዚህ ባለ ጭጋግ ነገር ከተሸፈኑ መቀየር ያስፈልጋቸዋል። እርግጥ አጽድተን መልሰን ልንጠቀምባቸው እንችል ይሆናል፣ ግን እንደ ጉዳታቸው ብዛት መልሰን ለመጠቀም ወይም ልንቀይራቸው ልንወስን እንችላለን። ሌላው ካንዴላዎች እንዲበከሉ የሚያደርገው ዝም ብሎ ነዳጅ የሚያፈስ injector ካለ ነው። አሁን injection ዘመናዊዎቹ injection መኪኖች ላይ ነዳጅ መረጨት ያለበት በትክክለኛው ጊዜ አየሩ ሲገባ አብሮ ይረጫል። ነገር ግን ዝም ብሎ የሚያፈስ injector ካለ ይሄ ካንዴላው እንዲረጥብ ያደርገዋል እና እርጥብ የሆነ ካንዴላ ኤሌክትሪክ ማቀጣጠል ያቅተዋል እና በዚህ ምክንያት ጉልበታችን ያንሳል ማለት ነው። ሌላው ከዚህም በተጨማሪ የመኪናችን ፋሻው ከተበላ ዘይት እያለፈ በፋሻው በኩል ወደ ሲሊንደሩ ይገባና ወደ ካንዴላዎቹ መጥቶ ካንዴላዎቹን ያረጥባቸዋል፣ ያበላሻቸዋል። ይሄም መቀየር የሚያስፈልግበት ሌላ ምክንያት ነው። Gasket ወይም ይሄ የ cylinder head gasket ኡ ከተቃጠለ፣ gasket ኡ በሆነ ምክንያት የተቦጨቀ ነገር፣ የተቀደደ ነገር ካለው ውሃ ወደ ሲሊንደሩ መግባት ይጀምራል። ይሄም spark plug ወይም ካንዴላው እንዲረጥብ ያደርገዋል። የረጠበ ካንዴላ ደግሞ ማቀጣጠል ያቅተዋል። ስለዚህ ውድ ተመልካቾቻችን በእነዚህ 10 ምክንያቶች መኪናችን የካንዴላ ለውጥ ሊያስፈልገው ይችላል። 10ሩን ነጥቦች አንዴ ልድገምላችሁ። አንደኛው የመጀመሪያው ምክንያት ጉልበት ሲያንስ ነው። ሁለተኛው ምክንያት መኪናችን ነዳጅ ስንሰጥ ሰንጥቆ መሄድ ካቃተው ነው። ሶስተኛው ሞተሩ አልፎ አልፎ እሳት መጉደል ከጀመረ፣ አልፎ አልፎ የማይሰራ ቤት እንዳለ ካስተዋለ ነው፣ መርገፍገፍ ከጀመረ። አራተኛው ምክንያት ለማስነሳት በተለይ ቀዝቃዛ ላይ ለማስነሳት ብዙ ደብድቦኝ የሚል ከሆነ ነው። አምስተኛው መኪናችን ከወትሮ የተለየ ነዳጅ መብላት ከጀመረ የካንዴላ ለውጥ ያስፈልገዋል። ስድስተኛ ላይ የተመለከትነው ነጥብ የዚህ መኪና ሚኒሞ ወጥ መሆን ካቃተው፣ ወጣ ገባ ሚኒሞ ካለው ካንዴላ ለውጥ ሊያስፈልገው ይችላል። ዘመናዊዎቹ መኪኖች ላይ ሰባተኛው ነጥብ check engine ከበራ እና ብዙ መርገፍገፍ ካለው መኪናው ላይ check engine ይበራል እና የዛ ምክንያት ካንዴላ ለውጥ ሊያስፈልገን ይችላል። ስምንተኛው የካንዴላዎቹ እድሜ ካበቃለት ነው። የካንዴላው አምራች ወይም የመኪናው አምራች አንድን ካንዴላ የምትጠቀሙት ለዚህን ያህል ጊዜ ነው ብሎ ይነግራቸዋል እና ያ ጊዜ ከደረሰ ካንዴላ ለውጥ ያስፈልገናል። ሌላው ዘጠነኛው ነጥብ ካንዴላዎቹ ተፈተው ስንመለከታቸው የሆነ ጉዳት ከደረሰባቸው፣ አካላዊ ጉዳት ሊሆን ይችላል፣ መሸረፍ፣ መሰንጠቅ ወይም በሆነ ምክንያት ጉዳት ከደረሰባቸው፣ ወይም 10ኛው ነጥብ ደግሞ ከተበከሉ፣ በካርበን ሊሆን ይችላል ወይም በዘይት ሊሆን ይችላል ወይም ብዙ ነዳጅ ስለገባ እነዚህ ከተበከሉ፣ እንደዚህ ባሉት ሁኔታዎች የካንዴላ ለውጥ ያስፈልገናል። ስለዚህ እነዚህን ነጥቦች ካስተዋላችሁ እስቲ ምክንያቱ ካንዴላው ነው ወይስ አይደለም የሚለውን ለማየት መኪናችሁን ፈተሽ ፈተሽ እንድታደርጉ እናበረታታችኋለን። ይሄ ቪዲዮ ከተመቻችሁ like የምትለዋን መጫን እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ማድረግና የዚህ ቤተሰብ አባል መሆን እንዳትረሱ። አዲስ ቪዲዮ ስንለቅ እንዲደርሳችሁ ደግሞ የማሳወቂያውን ደውል ማብራትም ትችላላችሁ። ይህንን ቪዲዮ ላልደረሳቸው ለሌሎች በማጋራትም ሞተራቸው ደስ በሚል ሁኔታ እንዲሰራ ልታግዟቸው ትችላላችሁ። ስለነበራችሁ ቆይታ ከልብ እናመሰግናለን።